ማቴዎስ ወንጌል ምዕራፍ 8ን ከቁጥር 22 ጀምሮ ያለውን አነብና አብረን እንጸልያለን። ክብር ለኢየሱስ ይሁን። ደቀ መዝሙር የሆነው አንድ ሌላ ሰው ደግሞ ጌታ ሆይ፣ ሁላችንም መጽሐፍ ቅዱስ ከያዛችሁ ተነስተን አብረን ብናነበው መልካም ነው። ለጌታ ክብር ይሄንን ቅዱስ ቃል አብረን እናነባለን ደስ እያለን። ደቀ መዝሙር የሆነ አንድ ሌላ ሰው ደግሞ ጌታ ሆይ፣ መጀመሪያ ሄጄ አባቴን እንድቀብር ፍቀድልኝ አለው። ኢየሱስ ግን ሙታን ሙታናቸውን ይቅበሩ፣ አንተ ተከተለኝ አለው። ከዛም ኢየሱስ ወደ ጀልባ ገባ፣ ደቀ መዛሙርቱም ተከትለውት ገብተው ሄዱ። ድንገት ኃይለኛ ማዕበል በባህሩ ላይ ተነስቶ ጀልባይቱን እስኪሸፍን ድረስ አወካቸው። በዛን ጊዜ ግን ኢየሱስ ተኝቶ ነበር። ደቀ መዛሙርቱም ቀርበው ቀሰቀሱትና ጌታ ሆይ ጠፋን፣ አድነን አሉት። ኢየሱስም እናንተ እምነት የጎደላችሁ ለምን ይህን ያህል ፈራችሁ አላቸው። ከዚያም ተነስቶ ነፋሱን ማዕበሉን ገሰጸ፣ ወዲያውም ጸጥታ ሰፈነ ብሎ በአዲስ ትርጉም ይናገራል። እግዚአብሔርን እጅግ አድርገን እናመሰግናለን። ኢየሱስም እናንተ እምነት የጎደላችሁ ለምን ይህን ያህል ፈራችሁ አላቸው። ከዚያም ተነስቶ ነፋሱን ማዕበሉን ወዲያው ማዕበሉን ገሰጸ፣ ወዲያውም ጸጥታ ሆነ። ክብር ለኢየሱስ ይሁን። አብረን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በፊትህ እናመልክ ዘንድ እናጥንልህ ዘንድ ቅዱስ የሆነውን መስዋዕት በፊትህ እናቀርብ እንደዚህ ያለውን ጊዜን ስለሰጠህን እናመሰግንሃለን። ጌታ ሆይ፣ የምትበልጥ ጌታ እንደሆንክ እናውቃለን። መንፈስም ደግሞ ይመሰክርልናል። ዛሬም ደግሞ ያ የምትበልጠው የኔና የወገኖቼ ጌታ ሕያው ቃልህን በመንፈስ ቅዱስ አማካኝነት እንድትገልጽልን፣ አንተን የምንጠራበት መንፈስ፣ እግዚአብሔር ሆይ፣ አንተ ከኛ ጋር መሆንህን የሚያረጋግጥልን ሕያውን መንፈስህን እግዚአብሔር ሆይ ከቃልህ እውነት ጋር እንድታጸናልን በውስጣችን እንድታስቀምጥ እኔንም ወገኖቼንም አሳልፌ እሰጣለሁ። የተባረከውን ሕያውን ቃልህን ባርክልን፣ ሰምተን ለሕይወታችን እንዲሆን። እግዚአብሔር አምላኬና አባቴ ሆይ፣ በእኔና በወገኖቼ ውስጥ ሕያው ቃልህ እንዲሰራ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላኬና አባቴ ሆይ፣ የሕዝብ ልብ የተከፈተ እንዲሆን፣ መንፈሳቸውና አእምሯቸው ሁሉ የተከፈተ እንዲሆን በቃልህ እውነት እግዚአብሔር አምላኬና አባቴ ሆይ ይሄን ስፍራ ሁሉ ጌታ ሆይ መንፈስ እንዲቆጣጠር እጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው እንደሚል የቃልህ እውነት በዚህ ቦታ በስልጣን እንዲያልፍ እኔንም ወገኖቼንም እግዚአብሔር ሆይ የቃልህ እውነት እንዲያጸናን እጸልያለሁ። ክብርና ምስጋና ላንተ ይሁንልህ። እንወድሃለን፣ እናከብርሃለን። ክብርን ሁሉ ላንተ እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ከዚህ ክፍሉ ሐሳብ ውስጥ ርዕስ ሰጥቼዋለሁ። ማቴዎስ 8:23 እስከ 27 ወይም እስከ መጨረሻው እስከ 28 ባለው ውስጥ ተከተለኝ ያለ ጌታ በማዕበል ውስጥ አለ። ማዕበል ነበር እዚህ ውስጥ፣ ነገር ግን ተከተለኝ ብሏቸው ነበር። ደቀ መዝሙሩን ተከተለኝ ብሏቸው ነበር። ወደ ታንኳ እሱ ሲገባ እሱን እንዲከተሉት ነግሯቸው ነበር። ወደ ታንኳ ሲገባ ደቀ መዝሙር ሁሉ ተከተሉት፣ ሁሉም ገቡ። ጌታን መከተል የደቀ መዛሙርት ዋናው መንገዳቸው ስለሆነ አስተማሪያቸውን ተከትለውት ገቡ። ማለፍ ወዳለበት ወደ ሌላኛው ምዕራፍ ይሄድ ነበር። ከፊት ለፊቱ ያለውን ነገር ጌታ ያውቃል። ነገር ግን ተከተሉኝ አላቸው። ወገኖች፣ እኛ ባለንበት ሁሉ ጌታ አለ። ቤተ ክርስቲያን ባለችበት ጌታ አለ። ቅዱሳን ባሉበት ሁሉ ጌታ አለ።
አያችሁ፣ የኛ የምንለየው ቅድም እንደ ዝማሬው የኛ ጌታ የሚበልጠው እኛ ባለንበት ቦታ ሁሉ ጌታ ይገኛል። እንዳይመስላችሁ በስፍራችን፣ በመኖሪያችን፣ በስራችን ቦታ፣ በተለያየ ቦታ ሁሉ እኛ ባለንበት ሁሉ ጌታ አለ። ድምፁ አይሰማ ይሆናል፣ የተኛ ይመስለን ይሆናል፣ ያረፈ ይመስለን ይሆናል። ነገር ግን ጌታ አለ። በሁኔታዎች ውስጥ ሁሉ ጌታ አለ። አንዳንዱ ነገር እንኳን በግላችሁ ዛሬ የሌለ በሚመስላችሁ ነገር ውስጥ፣ ዝም ባላችሁት ነገር ውስጥ ጌታ አለ። ኢየሱስ ክርስቶስ በዛ አለ። እንዳይመስላችሁ። ደካሞች ልንሆን እንችላለን፣ ያቃተን ልንሆን እንችላለን፣ የበረታን ልንሆን እንችላለን። ነገር ግን ጌታ አለ። ክብር ለኢየሱስ ይሁን። በዚህ ክፍል ውስጥ ማቴዎስ ላይ፣ ሉቃስ ላይ፣ እንደውም ማርቆስ ላይ፣ ማቴዎስ ላይ ነው ተከተሉኝ ብሎ እርሱ የሚገባው። ሌላ ቦታው ግን ሲናገር ወደ ማዶ እንሻገር ይላቸዋል። ከዛ እንደገና ደግሞ ወደ ባህር ማዶ እንሻገር ብሎ በሉቃስ ላይ ይናገራል። በሉቃስ 8:22 ላይ፣ እንደዚሁ በማርቆስ 4:36 ላይ ወደ ማዶ እንሻገር ብሎ ይናገራቸዋል። ጌታ እንሻገር ያለበት ጊዜ ነበር። የሚያውቀው ነገር አለ። ተሻግሮ የሚሰራው ስራ አለ። ይሄ የገሊላ ባህር ደቀ መዝሙር የሚያውቁት ባህር ነው። አሳ አጥምደውበታል፣ በታንኳ ሄደውበታል፣ የተለያየ ነገር ሁሉ አድርገውበታል። ከዮርዳኖስ ማዶ ያለ ነው። ጌታ ኢየሱስ ክርስቶስም ወደ ጌርጌሴ ሲሄድ በዛ አልፎ ነው የሚሄደው። በጀልባው በታንኳው አቋርጠው በዛ ነው የሚሄዱት። ነገር ግን ደቀ መዝሙሩ እንደገባ ለጌታ ቦታ የሰጡት ይመስለኛል። ሄዶ ማረፍ ወዳለበት ቦታ ጌታ ኢየሱስ ክርስቶስ ተኛ ይላል በታንኳ ውስጥ። ደቀ መዝሙሩ ሲገቡ ምንም አይነት ነገር ያዩት ነገር የለም ነበር። አየሩ መልካም ነበር፣ ባህሩ ጸጥ ያለ ነበር። ምንም የተናወጠ ነገር ያዩት ነገር አልነበረም። ነገር ግን ጌታ ያላቸውን አሉ፣ ተከትለውት ገቡ። ግን ደቀ መዝሙሩ ታስታውሳላችሁ፣ አሳ ማጥመድ የሚያውቁ፣ በታንኳ ሄደው ባህር ውስጥ የተለያየ ነገርን ማድረግ የሚችሉ ናቸው። ከዚህ ተነስተው ወደ መድረሻቸው እስከሚደርሱ ድረስ ያውቃሉ። ደስቲኒያቸው የት እንደሆነ ያውቃሉ። ወዴት እንደሚሄዱም ያውቃሉ። በቀጥታ ገብተው ነው የሄዱት። ስለ ማዕበልም ያውቃሉ። ከዛ በፊት ማዕበል በባህር ላይ ሲነሳ ያውቃሉ። ማዕበል የሚያመጣውን አደጋ ሁሉ ያውቃሉ። ጊዜውን ሁሉ ያውቃሉ። ምክንያቱም ባይሆን ኖሮ እንሂድ አይሉም ነበር። ሲሄድ ጌታ ተከተሉኝ ሲላቸው አይገቡም ነበር። እንጠብቅ፣ ንፋሱ እስኪያቆም ወይ ደግሞ የመጣው አውሎ ንፋስ እስከሚዘገይ ድረስ እናቁም ይሉ ነበር። ግን ይሄንን አላሉም። ሰይጣን ግን የሚያየው ነገር ነበር። በዛ ከተሸጋገሩ በኋላ ጌታ ኢየሱስ ክርስቶስ የሚሰራውን ተአምርና የሚያደርገውን ድንቅ ያውቅ ስለነበረ እርሱ በተኛ ጊዜ፣ ከነሱ በተለየ ጊዜ እነሱን ፈተናቸው። ስሙን መጥራት የሚችሉበት ጊዜ አልነበረም። በሚሄዱበት ድንገት ነው የአውሎ ንፋስ የመጣው። ድንገት መጣ የአውሎ ንፋስ። አውሎ ንፋስ ማዕበልን ይዞ እንደሚመጣ የሚያስፈራ እንደሆነ ያውቃሉ። ጌታም አለ በዛ። የሚደንቀው ደስ የሚያሰኘው ነገር እንሂድ ያለው ጌታ፣ ተከተሉኝ ያለው ጌታ፣ ያ የመረጣቸው ጌታ ስለ አውሎ ንፋስ ያውቃል፣ ስለሚሆን ያውቃል፣ ስለሚደረግ ያውቃል፣ ስለሚቀጥለው ምዕራፍ ያውቃል። ነገር ግን ለሱ ጥያቄ አልነበረም። የኔና የእናንተ ኢየሱስ ቅድም እንደተባለው ይበልጣል። በማዕበሉም ላይ ስልጣን አለው፣ በንፋሱም ላይ ስልጣን አለው፣ በሚሆነው ነገር ላይ ስልጣን አለው። ያውቅ ነበር ጌታ የሚሆነውን ነገር ከፊት ለፊት ያለውን ያውቅ ነበር። በጣም የሚያስገርመው ግን በዚህኛው ማቴዎስ ወንጌል ላይ ሲናገር ጌታ ተኝቶ ነበር ከኋላ።
ምልላችሁ ነው። አንዳንድ ነገሮች ይመጣሉ፣ ሁኔታዎች ይመጣሉ፣ የማንፈልጋቸው የማንጠብቃቸው ነገሮች ይመጣሉ። ሰይጣን ሁል ጊዜ አንድ ምዕራፍ እንድናልፍ ስንል አንዳንድ ነገሮችን ይዞ ወደ ህይወታችን፣ ወደ ቤተ ክርስቲያን፣ ወደ አገልግሎታችን፣ ወደ ተለያየ ነገር ይዞ ይመጣል። አንድ ነገር ግን አስታውሱ፣ የኔና የናንተ ጌታ ሁል ጊዜ እንደ ቃሉ ከኛ ጋር አለ። ጌታ ከኛ ጋር አለ። ክብር ለሱ ይሁን። ታስታውስ እንደሆነ ማቴዎስ 28 ከ19 እስከ 20 መጨረሻው ላይ ጌታ ኢየሱስ ሲናገር ሁሉን ካለ በኋላ ሁል ጊዜ ከእናንተ ጋር ነኝ ብሎ ተናገራቸው። ከማን ጋር? ሁል ጊዜ። ጌታ አንዳንድ ጊዜ አይደለም፣ በድካማችንም በሁኔታዎች ውስጥ ሁሉ ሁል ጊዜ ከእናንተ ጋር ነኝ ብሎ አላቸው። ዛሬ እንደ ቤተ ክርስቲያን፣ እንደ አገልጋዮች፣ እንደ እግዚአብሔር ሕዝብ በዚህ ምድር ላይ እንደምንኖር በልብ ያለውን ነገር ልነግራቸው የምፈልገው ነገር ቢኖር ከፊት ለፊታችን ላለው ነገር ጌታ አለ። ከኔና ከእናንተ ጋር ጌታ አለ። ከቤተ ክርስቲያን ጋር ጌታ አለ። ከአገልጋዮቹ ጋር ጌታ አለ። ያ የሚወደን ጌታ፣ የሚበልጠው ጌታ ከኛ ጋር አለ። ምናልባት በጓዳችሁ በቤታችሁ ለሰው ያልነገራችሁት ነገር ሊኖር ይችላል። ይሄ ለምን ያላችሁት፣ አሁንም እላችኋለሁ ጌታ አለ። ያ የሚወዳችሁ ጌታ ዛሬም ከእናንተ ጋር አለ። አንድ አጭር ነገር ስለ እኔ ስለገጠመኝ ሁኔታ ልንገራችሁና ወደ ክፍሉ እንሄዳለን። ሶስት ነገር ነው የምናገራቸው፣ ጌታ እንዳለ፣ የሚያስፈራ ምንን ነገር እንደሆነ፣ እንደገና ጌታን መታመን እንዳለብን በሶስት ነገሮች ላይ ቶሎ ቶሎ ብዬ እናገራለሁ። ነገር ግን አንድ ሐሳብ ልንገራችሁ። 2 ዓመት አካባቢ ሊሆነው ነው። ብዙዎቻችሁ ምናልባት በኢትዮጵያ ውስጥ ያለውን የጣናን ሐይቅ ታውቃላችሁ። በዛ ስኬድ ከዚህ በፊት የተለያየ ጊዜ ሄደናል እና ባህሩን ለመሻገር በጣና ባህር ስንሻገር በጀልባ ነው የሚኬደው። ማለት የሚታይ በዛ ባህሩን ተሻግሮ የሚታዩ ነገሮች ስላሉ ሁል ጊዜ ወደ ባህር ዳር የሄደ ሰው ወይ ወደ ሰሜን የሄደ ሰው ሁል ጊዜ ያንን ያያል፣ ወደዛ ለማለፍ ይሄዳል። እና ሄድን፣ ሰዎችን ነገርናቸውና አሳፈሩን። ዘጠኝ ነበረን። ዘጠኛችንን ከመካከላችን አራት አማኞች ነን፣ አምስቱ ደግሞ አማኞች አይደሉም። ሄድን። ስንሄድ የሚያስደንቅ ነው። ውሃው ራሱ መሬት ይመስላል። ጀልባውንም የሚቀዝፈው ሰው ሲነግረኝ በ17 ዓመት በዚህ ላይ አድጌያለሁ። ይሄ ልክ ለእኔ እንደ መሬቴ ነው። አሳ ውስጥ ከዚህ እናጠምዳለን፣ የተለያየ ነገር እናደርጋለን። ሁሉን ነገር ነው ማቀው፣ ምድርን እንደማቅ ነው ማቀው አለን። በጣም ደስ አለን እና ሁሉን ነገር ስለሚያሳየን ሄድን፣ አብረነው ተከተልን። ከዛም አብረነው ተጓዝን። ባህሩን አልፈን ተሻግረን ሌላ የሚታዩችን ቦታ አጭር ለማድረግ አይተን ስንመለስ እኔም ቀደም ብዬ ነበር የገባሁት። ከሱ ጎን ካለው ጋር ተቀመጥኩኝ። ከዛ ዞር ብሎ አየና ሰማዩን፣ ኦ ጥሩ ነው፣ አየሩ ጥሩ ነው፣ ቶሎ እንደርሳለን። እነሱ ልምድ ስላላቸው ቶሎ እንደርሳለን፣ በአንድ ሰዓት ጊዜ ውስጥ እንደርሳለን፣ ንፋስ ሳይመጣ ምን ሳይል ከተመለስንበት ከመጣንበት ቦታ እንመለሳለን ብሎ ተስፋ ገባልን። ከዛ ሁላችንም ገባን። የሱ ተስፋ life jacket እንኳን ነበረ፣ ግን አንዳችንም life jacket አላደረግንም። ምክንያቱም ልክ መኪና ነው የሚመስለው፣ ያው ሞተር ስላለው አካሄዱ አንዳንድ አይንቀሳቀስም። በጣም ጥሩ አይነት ሁኔታ ላይ ነበር የነበረው እና ይዞን ተነሳ። ከ15 እስከ 20 ደቂቃ ባለ ጊዜ ውስጥ ከሄድን በኋላ አንድ ጥቁር ደመና ትታያለች ብሎ አለኝ። እኔም ዞር አልኩ፣ ምንም ማቀው ነገር ስለሌለ። ከዛ አየው እና እኔን የሚያናግረው ግን እሱ በጣም comfortable ነው ስለሚያውቀው። ሄድን። ትንሽ ከሄድን በኋላ በጣም የሚገርም ዝናብ መጣ። ሰማዩ በአንድ ጊዜ ጠቆረ። ከፊት ለፊት የሚያስገርም አውሎ ንፋስ ተነሳ። ምናየው አይደለም አውሎ ንፋሱ። ጀልባዋን በቀኝ በኩል ሲመታት ወደ ግራ በኩል ሲለው እዛ ውስጥ ያለነው ምንም idea ስለሌላቸው ወደ አንድ በኩል ስለሚሄዱ ግማሽ ግማሽ ሁኑ፣ በዚህ ጋር ከሆንን እንገለበጣለንና ግማሽ ግማሽ መሆን አለባችሁ ብለዋል። መጀመሪያ ብዙ አልፈራም፣ ግን በኋላ ነፋሱ በጣም እየመታን መጣ። በጣም ኃይለኛ ዝናብ ይዘንባል። እንደገና ጀልባዋን ሲመታት አንዳንድ ቦታ ከውስጥ ያለ አለት አለ፣ እሱ ላይ ደግሞ እንዳይመታ እያለ እሱ እንትን ያደርጋል፣ ወደ ሌላ ቦታ አቅጣጫውን ይቀይራል። ከፊት ለፊታችን ምን እኔ ሳይ ማየው ሰማይ አይደለም ግን ጥቁር ደመና ነው። ይሄ የሚታየው ማዕበል በጣም ቆሟል። በቃ እንደዚህ ቀጥ ያለ ነው። ዝናቡ የሚገርም ነው። አንዴ ሲመታን መቼስ እንጥሌ እስከሚወርድ ድረስ በኢየሱስ ስም በኢየሱስ ስም ምን ብል ምንም ሊቆም አልቻለም። በል እጮሃለሁ፣ ድምፄ ሁሉ ተዘግቷል። እጮሃለሁ ውይ አልኩ። ምክንያቱም የሚገርመው እዛ ውስጥ ያሉ ልጆች በእኔ ኃላፊነት ነው የመጡት። እንደው ላትርፍ ይባል አንድ ሰው ነው እንጂ ማንንም ማትረፍ አይቻልም። አሁን በዚህ ሲመታን በዚህ በኩል ውሃ ይገባል፣ በዚህ ሲመታን በዚህ በኩል ውሃ በሰበስን። ከጎኔ ያለው አንድ የዩኒቨርሲቲ ተማሪ ነበር። እሱ ደግሞ ጣር ያዘው። ምን ይላል? በቃ ኡ እያለ ጀልባ የሚነዳው ሰው ሊይዝ፣ አረ ተመለስ ነው እሱን ሊይዝ በቃ አጥወለወለን። ከዚህ ሲመታን ከዛ ሲመታን በቃ እኔ ንስሐ እየገባ ነው። ላስክሽም ነገርኳ። በቃ ንስሐ እየገባ መሄዳችን ነው። አንዱ ወንድም በቃ እኔ ያለችኝ የመጨረሻ ጊዜ ይቺ ናት ልሰናበት እያለ ፊቱ አዝኗል። እንደው እንትኑን አንዲት ልጅ አጠፋቸው እንጂ ክሊፕ ማለት የያዝነው አንድ ሰው ከመካከላችን ቪዲዮ ሰው ስለነበር ይታይ ነበር። በቃ አገላበጠን፣ ውሃ በውሃ ሆንን፣ ጀልባ ውስጥ ውሃ ገባ። አሁን በዚህ ጊዜ ልጁ እንኳን የያ የሚያውቀው ልጅ በጣም ደነገጠ። እንደዚህ አይነት ነገር አይቶ ስለማያውቅ በቃ መገልበጣችን ነው ብሎ ኢንጂኑን አጠፋና በቃ እንደሚያደርገው መሆን ጀመረ። እንዴት ነው ስለው ትንሽ እንኳን ቦታው ላይ ለመድረስ half an hour ያህል መቅዘፍ አለብኝ ብሎ ተናገረ። ወይ ጉድ! እንኳን half an hour 5 ደቂቃ ዝናብ አለው። በዛ ላይ ማዕበሉ ከፊት ለፊትም ከምንም አይታይም። አንዳንድ ሰዎች ያያችሁት ማዕበል በፊልም ላይ ነው። እኛ ግን ውስጥ ሆነን ያየነው። ማዕበል ውስጥ ሆነን ማዕበል ምን እንደሆነ አየን። ሲያናውጥ በቃ የሚገርም ነገር ነው። እያነሳ እዛ ጨምረኝ አንደኛውን ሲል ሌላውን ልጅ እያመጣ ይጨምራል። እንደውም አንዳንዴ የሚመስለው ተፈናጥረው እንዳይወጡ ከዛ ውስጥ ሁሉ በጣም ደነገጥን፣ አዘንን፣ ደነገጥ። በዚህ ጊዜ ጌታ ብዬ ጸልዬ ጸልዬ ድምፄ ሁሉ ተዘግቷል። ማንም ይሰማ የለም። እዛ ባህር ላይ አንድ ነገር ወደ ልቤ መጣ። ጌታ አለ የሚል፣ በቃ ጌታ አለ የሚል በልቤ ስመጣ በጣም ረካው። ምንድን ነው ትልቁ ነገር? እኔ የሚሰማኝ የሰዎችን ኃላፊነት የያዝኩትን ኃላፊነት እኔ ብሄድ ወደ ጌታ ነው፣ አስክሽም በቃ ብንሄድ ወደ ጌታ ነው ብለን እዛው እንሰነባበታለን ብለን ነበር። ግን እንትን የሚለው የልጆቹስ ነገር ጌታን የማያውቁ ሁሉ አሉ። እና ጌታ አንድ ነገር በልቤ ያስቀመጠ፣ ጌታ አለ። አያችሁ፣ በማንኛውም ሁኔታ ውስጥ በፍራቻችን ውስጥ በሚያጋጥመን ነገር ሁሉ ጌታ አለ። አያችሁ፣ ከፊት ለፊት ያለውን ነገር ያለውን በእኛ ውስጥ ያለውን እግዚአብሔር በእኛ ያለውን ዓላማ ስለሚያውቅ አንዳንድ ጊዜ ሰይጣን ዲያብሎስ ከፊት ለፊታችን ባለው ነገር ምክንያት ወደፊታችን ፈተና ያመጣል፣ የተለያዩ ነገሮችን ያመጣል። ነገር ግን እላቸዋለሁ በማንኛውም ሁኔታ ውስጥ ጌታ አለ። ያ የናዝሬቱ ኢየሱስ አለ፣ የሚያድን ነው። በእውነት እግዚአብሔር ከኛ ጋር እንደሆነ አንዳንድ ሁኔታዎች ሲገጥሙን ነው፣ ከሁኔታዎች ነው መማር የምንችለው። በዛ ውስጥ በሆንኩ ጊዜ ጌታ አለ ሲሉኝ ዛሬ ለእኔ በጣም አስደናቂ አለ፣ እውነት ነው፣ ምንም ሳልጠራጠር። ምክንያቱም ድምፄ እስከሚዘጋ ድረስ ጸልዬ ጌታ ያለ አልመሰለኝም። ነገር ግን ድምፁ ጸጥ ባለ ጊዜ ጌታ እንዳለ አወቅኩ። አያችሁ፣ ጌታ አለ። በሁኔታዎች ውስጥ ጌታ አለ። አንዳንድ ነገር በቤተ ክርስቲያን በተለያየ ነገር የሚመጣ ጊዜ በጣም ሁኔታዎች ያሳዝኑናል። የሚደንቃቸው ሰይጣን ዲያብሎስ ሁል ጊዜ በሕይወታችን እንቅፋትን የሚያመጣው ጌታ እንደሌለ ሊያሳየን ፈልጎ ነው። ጌታ ከኛ ጋር እንዳልሆነ ሊያሳየን ይፈልጋል። አሁንም ግን እላቸዋለሁ ሰይጣንም አለ፣ ሰውም አለ፣ ማንም አለ፣ ነገር ግን ጌታ ከሁላችን ጋር አለ። ከኔና ከእናንተ ጋር አለ። እርግጠኛ ከኛ ጋር አለ። ጌታ ከኛ ጋር አለ። ደግሞ ጌታ ያሻግራል። በዓይናችን አይተናል። ጌታ ያሻግራል።
ምዕራፍን ያሻግራል፣ ማዕበልን ያሻግራል፣ ሁኔታዎችን ያሻግራል፣ ህመምን ያስቸግራል። እንደዚሁም እንኳ በተለያየ ሁኔታ ውስጥ ባለንበት ነገር፣ በተጠራጠርንበት ጊዜ፣ በደከምንበት ነገር ጌታ አለ። ኢየሱስ ክርስቶስ በዛ አለ። ጌታ አለ። በታንኳ ውስጥ ጌታ አለ። እነሱ ይጮሁ ነበረ። ጌታ ኢየሱስ ክርስቶስ ሲጮሁም አልተሰማውም። የማዕበል ድምፁም አልተሰማውም ፈጽሞ ለሱ። ስለሱ ጌታ የሚያገባው ነገር፣ ስለ ጩኸት ስለሚሆነው ነገር አይደለም የሚያየው የነበረው። ጌታ ሁሉ የሚታዘዝለት ስለሆነ ማየት አያስፈልገውም። ሁኔታዎችን መጠበቅ አያስፈልገውም። ከእኛ ጋር ማመዛዘን አያስፈልገውም። እኛ በምንለው መንገድ ሊሄድ አያስፈልገውም። ጌታ ያውቃል። ምዕራፍ አለ እላቸዋለሁ፣ እንደ ቤተ ክርስቲያን የምንሻገርበት፣ የምንሄድበት፣ እግዚአብሔር የወሰነው፣ እግዚአብሔር ለእኔና ለእናንተ ያቀደው ጌታ ያሻግረናል። ነገር ግን ሁኔታዎች አይመስልም። ነገር ግን የእግዚአብሔር ሐሳብ ሁል ጊዜ ይፈጸማል። ለምን ብትሉ ጌታ ከኛ ጋር ስለሆነ። የሚገርመው ነገር ይሄን ነገር ካሉ በኋላ መጥተው ሲያዩት ከተኛ በኋላ ጌታ ኢየሱስ ክርስቶስ ተናገራቸው። የምትፈሩት ስለምንድን ነው ብሎ ተናገራቸው። አያችሁ፣ አንዳንድ ጊዜ ጌታ እያለ፣ ሁሉን ማድረግ የሚችለው ጌታ እያለ፣ የኔና የእናንተ ሁለንተናችን በጌታ የተያዘ እያለ አንዳንድ ጊዜ ሁኔታዎች መጥተው ምንም ነገር የሌለን ምስኪኖች እንደውም ጠፊዎች መስሎ ያሳየናል። በቃ ጌታ ብለን በቃ ከእንግዲህ እኮ ጠፋ ግድ አይልም ወይ የምንልበት። ፍርሃት ከአንዳንድ ካለንበት ሁኔታዎች ፈቀቅ የሚያደርገን ነገር ሊሆን ይችላል። ፍርሃት እኔና እንዳንተ ከሁኔታዎች ውስጥ እንዳንወጣ ያደርጋል። ፍርሃት የሰይጣን ትልቁ መሳሪያ ነው። ሁል ጊዜ ሰይጣን ዲያብሎስ ወደ ሕይወታችን ሲያመጣ ፍርሃትን ነው የሚያመጣው። በሆኑት ነገሮች ታውቃላችሁ፣ አንዳንድ እንኳን አነስተኛ ህመም እንኳን ሲሰማን ፍርሃት ነው ወደ ሕይወታችን የሚያመጣው። ነገር ግን እላችኋለሁ ጌታ በልጁ በኢየሱስ ክርስቶስ በመንፈሱ አማካኝነት ከኔና ከእናንተ ጋር ያለ ጌታ ነው። ሌላ ቦታ አይደለም። በእኔና በእናንተ ውስጥ ያለ ጌታ ነው። በነገሮቹ ሁሉ በላይ ሆኖ መስራት የሚችል ጌታ ነው። ለእግዚአብሔር የኔና የእናንተ የፍርሃት ድምፅ ሳይሆን ለኔና የእናንተን የእምነት ድምፅ ጌታ ከኔ ጋር አለ የምንለውን እንድንል እግዚአብሔር ይወዳል። ጌታ ይሄንን ከኔ እናንተ ይፈልጋል። ይሄ የገሊላ ባህር ሁለት ጊዜ ነው ጌታን ያጋጠመው። አንድ ጊዜ ደቀ መዛሙርቱን ለብቻቸው እያሉ በዮሐንስ ወንጌል ላይ እንደሚናገር አውሎ ንፋስ ተነሳ፣ በጣም ፈሩ። በጣም አስገራሚ የሆነ አውሎ ንፋስ በዛ ጊዜ ከነሱ ጋር አልነበር። አውሎ ንፋሱ መጣ። አውሎ ንፋሱ ታንኳይቷን በጣም ያንገላታት ነበር። እነሱም በቃ የሚጠፉ መስሏቸው ነበር። ነገር ግን ያ ጌታ በታንኳይቷ ብቻ መሆን አያስፈልገውም። ከታንኳይቷ ውጭ ውስጥ ሆኖ መምጣት ይችል ነበር። በባህሩ ላይ እየተራመደ መጣ። እኔ ነኝ አትፍሩ አላቸው። ምትሃት እስከሚመስላቸው ድረስ ደነገጡ። ነገር ግን እኔ ነኝ አትፍሩ አላቸው። ዛሬም እላችኋለሁ ባይመስላችሁ እንኳን ጌታ አትፍሩ የሚለው ጌታ ከእናንተ ጋር ነው። የሚያድነው ጌታ ከእናንተ ጋር ነው። በሚያስፈራው በሚያስደነግጠው ነገር ላይ፣ ሕይወታችን ባለው ነገር ላይ ጌታ አትፍሩ ነው የሚለው። እግዚአብሔር ይመስገን። የኔና የእናንተ ጌታ እሱ ይበልጣል። ጌታ ከነገሮች ሁሉ ይበልጣል። ከሚታየው ማዕበል ይበልጣል። ከሚታየው ንፋስ ይበልጣል። ከሚደረገው ሁኔታ ይበልጣል። ዛሬ እናንተ አልተቻለም ከምትሉት ነገር ሁሉ ይበልጣል። የኛ destiny ያችን ከጌታ ጋር መሆን ነው። የኛ destiny ያችን ምድር ላይ ሳይሆን የኛ destiny ያችን ከጌታ ጋር መሆን ነው። ክብር ለእግዚአብሔር ይሁን። በምድር ሳለን የጌታን አድርገን እንድንፈጽም ዛሬም እላችኋለሁ አትፍሩ። ጌታ ከኛ ጋር አለ። ማዕበል አለ፣ ሁኔታዎች አሉ፣ የማይመስል ነገር አለ። ነገር ግን እናልፈዋለን። ከማን ጋር? ከጌታ ጋር። ጌታ ደግሞ ያውቃል። ምዕራፍ ማሳለፍን ያውቃል። ባህርን ማሻገርን ያውቃል።
ጌታ ኢየሱስ ክርስቶስ የገሊላን ባህር ብቻ አይደለም፣ በዚያ ያሉትን ሁሉ ባህር ያውቃል። ጌታ ዮርዳኖስን ከፍሏል። ጌታ ቀይ ባህርን ከፍሏል። ያውቃል። የሚሆነውን ነገር ሁሉ ያውቃል። ለደቀ መዝሙር አልገባቸውም እንጂ። ዛሬም እላቸዋለሁ፣ አንዳንድ ነገሩ የኔ ነገር ከበደ የምትሉት፣ የኛ ነገር ትንሽ ኃይለኛ ነው። ጌታ ያውቃል። ለሱ የሚሳነው ነገር የለም። ጌታ ሁሉን ይችላል። ጌታ ሁሉን ማድረግ ይችላል። አንዳንድ ሁኔታዎች የማንወጣ ይመስለናል። መቼ ነው ጌታ ሆይ ይሄ ነገር ከኔ ተለይቶ ካንተ ጋር የምጓዝበት ይሄ ነገር የምንለው? ነገር ግን እላቸዋለሁ ጌታ ያውቃል። ይመጣል። ጌታ ይመጣል። ምዕራፍ ሊያሻግረን ይመጣል። ነገሮችን ሊሰራ ይመጣል። የእግዚአብሔርን ሐሳብና ፈቃድ በቤቱ ላይ ሊያጸና ጌታ ይመጣል። ጌታ ታማኝ ነው ወገኑ፣ ጌታ ታማኝ ነው። በልጆቻችን ላይ ታማኝ ነው። በእኛ ላይ ታማኝ ነው። በቤተሰቦቻችን ላይ ታማኝ ነው። እምቢ ባለው ነገር ላይ ሁሉ ጌታ ይመጣል። ጌታ ሁሉን የሚችል ጌታ ነው። እኔ ነኝ አትፍሩ አላቸው። ክብር ለኢየሱስ ይሁን። ጌታ ይራመዳል በአስቸጋሪ ሁኔታ ላይ። ብዙ ጊዜ ተሰምተን ይሄንን ቃል፣ ነገር ግን ዛሬ እምላችኋለሁ በሁኔታዎቹ ላይ ጌታ መራመድ ይችላል። ያ የክብር ጌታ በዛ ላይ መራመድ ይችላል። ክብር ለእሱ ይሁን። ትልቁ ነገር ቅድም እንዳልኳችሁ ጌታ እንደተናገራቸው የምትፈሩት ስለምንድን ነው ብሎ ነገራቸው። የምትፈሩት ፍርሃት። ምክንያቱም ፍርሃት አንዳንድ ጊዜ ፍርሃት አቅጣጫችንን ያስቀይረናል። መሄድ ካለብን ጎዳና ያወጣናል። ፍርሃት የማንፈልገው አጣብቂኝ ውስጥ ይከተናል። ነገር ግን እነግራችኋለሁ ዛሬም ለእናንተም እንደ ቤተ ክርስቲያን እንደ አገልጋዮች በምንፈራበት ነገር ላይ ጌታ አትፍሩ ነው የሚለው። እኔ ከእናንተ ጋር ነኝ፣ አትፍሩ። እርሱ የሚለው እኔ ከእናንተ ጋር ነኝ፣ ባይመስላችሁም እኔ ከእናንተ ጋር ነኝ። በሚናወጠው ነገር ላይ መጥቼ እኔ ከእናንተ ጋር ነኝ፣ አትፍሩ። ጌታ ከእናንተ ጋር ነው። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ታስታውስ እንደሆነ ነቢዩ ዮናስ እግዚአብሔር ልኮት በዛ በመርከብ ውስጥ ሳለ አደጋ ደርሶ ነበር። በጣም የሚያስገርመኝ የመርከቡ አለቃ ነው። መርከቧን የሚያዛት አለቃ በጣም አስተዋይ ሰው ነበር። እግዚአብሔር ልቦናውን በአስተዋይነት የሞላው፣ ሁሉ ነገር ጥለው በተለያየ ነገር ውስጥ ሆነው፣ ነገር ግን አንድ ነገር አለ። ዮሐንስ 1 ትንቢተ ዮሐንስ ምዕራፍ 1 ቁጥር 6 ላይ የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ ብሎ አለው። ማንን? አምላክህን ጥራ። አያችሁ፣ የሚጠራ ጌታ አለ። ሁኔታዎች ሳይሆኑ ነገሮች ሳይሆኑ የሚጠራ ጌታ አለን። ያ አምላካችን የሚጠራ ጌታ ነው። አምላክህን ጥራ አለው። ምክንያቱም እግዚአብሔር የነፋሳትን የአውሎ ንፋስን እንደዚሁም ማንኛውንም ማዕበል ማስቆም የሚችል ጌታ ስለሆነ ክብር ለኢየሱስ ይሁን። አምላክህን ጥራ አለው። ዛሬም እላችኋለሁ ለእኔም ለእናንተ ቅድም በመጀመር እንዳልኳችሁ አምላካችንን የምንጠራበት ጊዜ ነው። ጌታን የምንጠራበት፣ በምዕራፍ ላይ የሚያሻግረን፣ በሁኔታዎች ላይ የሚያሻግረን፣ እሱ ወደ አሰበልን ሐሳብ የምንገባበት፣ እግዚአብሔር አሸናፊ ሆኖ የምናይበት፣ ክብር ለእርሱ ይሁን። ጌታ ኢየሱስ በመጨረሻው ላይ አለማመናቸውን አይቶ ነበር። ለምን አታምኑም ብሎ ተናገራቸው። እኔ አለሁ፣ ነገር ግን ለምን አታምኑም? እኔ አለሁ በዛ ውስጥ፣ እኔ ባለሁበት ቦታ ለምን ፍርሃት ያዛችሁ? ሁኔታዎችን ስታዩ ያስፈራል። ለምን ግን እኔን አላመናችሁም ብሎ ይላቸዋል። ይህን ክፍል ሳስብ ከራሴም ካየሁት ነገር ሁኔታዎች አንጻር ታውቃላችሁ፣ አለማመናችንን አንዳንድ ጊዜ እግዚአብሔር ይረዳው።
በእምነታችን እንጎላለን። ብዙ ነገሮችን እንላለን በአንደበታችን። ሁኔታዎች ግን ሲመጡ በጌታ ላይ ጸንተን መቆም ያቅተናል። ጌታ በተናገረው ላይ ጸንተን መቆም ያቅተናል። ጌታ ከጎናችን እንዳለ ጸንተን መቆም ያቅተናል። ታውቃላችሁ፣ እነሱ ተከተሉኝ ያላቸው ጌታ ነው። እነሱ አይደለም ሊከተሉት ሄዱ። ተከተሉኝ ያላቸው ጌታ ነው። ወደ ታንኳይቷ የቀድሞ የገባው ጌታ ነበር። እሱ ነው ያንን ጥሪ ያደረገላቸው። ተከተሉኝ፣ ጥላችሁ ምድር ላይ ያለውን ነገር ሁሉ ጥላችሁ፣ ቤተሰብ ውስጥ ያለውን ነገር ጥላችሁ፣ ንብረቴ ነው ያላችሁትን ነገር ጥላችሁ፣ ለእኔ የተገባ ነው ያላችሁትን ነገር ጥላችሁ ተከተሉኝ ያላቸው እርሱ ነው። የሚመስለው ጌታን አምነው የገቡ ነው የሚመስለው እዛ ጀልባ ውስጥ፣ እዛ ታንኳ ውስጥ የሚመስለው በጌታ ላይ ታምነው ያሉ ይመስላሉ በዛ ቦታ ላይ። የሚመስለው እነሱ በዛ ላይ ስለሚያውቁ እነሱ ባሰቡበት ጊዜና ሰዓት ይሄንን የቢታንያ ባህር ተሻግረው፣ የገሊላን ባህር ተሻግረው ወደ ጌርጌሴ የሚገቡ ነው የመሰላቸው። ቦታውን ስለሚያውቁ እዛ የሚደርሱ ነው የመሰላቸው። ሁልጊዜ ያውቁታል። ነገር ግን አልነበረም። በዛ ቦታ የጌታ ታምራት የሚሰራበት ስለሆነ ሰይጣን ዲያብሎስ አውሎ ንፋስን አስነሳ። ዛሬም በተለያየ ሁኔታዎች ውስጥ እምነት እንዲጎለን የሚያደርገውን ከህይወታችን ከእግዚአብሔር ጋር በተነጋገርነውና እግዚአብሔር በተናገር ላይ ጸንተን እንዳንቆም የሚያደርገንን ነገር ማለፍ የምንችልበት ነገር ቢኖር በጌታ በተናገረን ላይ ጸንተን መቆማችን ነው። ጌታን መታመናችን ነው። ሶስተኛው ሐሳብ ይሄ ነው። ጌታን መታመናችን። ዛሬ እላችኋለሁ ብዙ ነገር ጌታን ካለመታመናችን የተነሳ አልፈውናል። ነገር ግን እላችኋለሁ መጪው ምዕራፍ ጌታን ታምነን ጌታን ጋር የምንሻገርበት ምዕራፍ ይሆንልን። የሚቀጥለው ምዕራፍ ከጌታ ጋር ታምነን የምንሄድበት ምዕራፍ ይሆንልን። በህይወታችን ከጌታ ጋር ያለን ቃል ኪዳን የሚጸናበት ጊዜ ይሆንልን። በጌታ መታመን ከሁሉ የበለጠ ነገር ነው። ጌታ በሱ ለታመኑት ሐሳባቸውን ፈቃዳቸውን ያጸናል። ጌታ በሱ ለታመኑት እሱ ከነሱ ጋር እንደሆነ ያጸናላቸዋል። በጌታ ታመኑ። በጌታ ታመኑ። ኢሳይያስ 40 ላይ አንድ ክፍል አነብላችኋለሁ። ብዙ ጊዜ የምናውቀው ቃል ነው። እኔ ካንተ ጋር ነኝ አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታህም አለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ ብሎ የእግዚአብሔር ቃል ይናገራል። ጌታን ታመኑ። እሱ ከኛ ጋር ነው። በሚያስፈራ ነገር ላይ እሱ ከኛ ጋር ነው። የሚያበረታን ጌታ ከኛ ጋር ነው። በጽድቁ ደግፎ የሚያቆመን ጌታ ከኛ ጋር ነው። ነገሮችን ሁሉ ማከናወን የሚችል ጌታ ከኛ ጋር ነው። ዙሪያችንን ብዙ ነገር ይለናል። ዛሬ ሁኔታዎች ብዙ ነገር ይናገራሉ። ጊዜው ብዙ ነገር ይናገራል። አልተቻለም የሚባል ነገር ብዙ ነገር ይናገራል። ጌታ ግን የሚለው እኔ ከእናንተ ጋር ነኝና አትፍራ። ጌታን ታመን፣ አትፍራ። ጌታን በታመንነው መጠን እግዚአብሔር ከኛ ጋር ይሆናል። ጌታን በታመንነው መጠን ጌታ በሕይወታችን ይሰራል። ጌታን በታመንነው መጠን በቤተ ክርስቲያን ላይ ጌታ ይሰራል። ክብር ለእግዚአብሔር ይሁን። ጌታን ታመኑ። ጌታን ታመኑ። ጌታ በሚታመኑበት ደስ ይሰኛል። አያችሁ፣ ጌታ ደስ የሚሰኝበት ትልቁ ነገር ቢኖር በእሱ መታመናችን ነው። በጌታ መደገፋችን ነው። ሁኔታዎች ላይ አይደለም፣ አንዳንድ ጊዜ በምናስበው ነገር ላይ አይደለም። ነገር ግን በጌታ ላይ እንድንታመን ጌታ በዛ ደስ ይለዋል። በሁኔታዎች በማንኛውም ነገር ውስጥ ተከተለኝ ያለ ጌታ በዛ አለ። ደስ የሚለው ነገር ሁላችንንም ጌታ የእሱ discipleship የእሱን እንድንከተል ጌታ ጠርቶናል። የጠራን ጌታ እንድንከተለው ነው።
አረማመዱን እንድናቅ ነው። ዱካውን እንድንከተለው ነው። ከጌታ ጋር፣ ጌታ ከኛ ጋር እንደሆነ እንድናውቅ ነው። እንዳንፈራ፣ ጌታ ከኛ ጋር እንዳለ እግዚአብሔር ይሄንን ይፈልጋል። በመጨረሻው አንድ ነገር ልነግራችሁ እወዳለሁ፣ ለእኔም ለእናንተም። ይሄ ተከተለኝ ያለው ጌታ የሚመጡት ንፋሳት ይታዘዙለታል። ይሄ ተከተለኝ ያለው ጌታ የሚያስፈራው ባህር ይታዘዝለታል። ይሄ ተከተለኝ ያለው ጌታ ንፋሱንም ባህሩንም ገሰጸ፣ ወዲያውም ጸጥታ ሆነ ይላል። ክብር ለኢየሱስ ይሁን። ሁኔታዎች ይመጣሉ። በሚያስፈልግ ጊዜ ጌታ ሁኔታዎቹን ይገስጻል። ጸጥ ይላል። ወደ ቤታችን፣ ወደ ሕይወታችን የሚመጣውን ነገር፣ ከፊት ለፊታችን በሚመጣው ነገር ነፋሱ ይታዘዝለታል፣ ባህሩም ይታዘዝለታል። ሁኔታዎችን ጸጥ ያደርጋል እግዚአብሔር። ክብር ለእርሱ ይሁን። አልቻልም ያለው ነገር ለእሱ ይቻላል። በምንሄድበት በመድረሻችን እግዚአብሔር ከኛ ጋር ይሆናል። ጌታ ከመድረሻችን ዘንድ ይገኛል። እውነቴን ነው የምላችሁ ዛሬ ለእኔም ለእናንተም ሌላው ነገር እንኳ ቢቀር ጌታ ከኔ ጋር አለ ብለን እንድንወጣ ጌታ ይርዳችሁ። ሁላችንንም ጌታ ይርዳን። ሌላ አይደለም፣ ነገር ግን ጌታ አለ። ይሄ ጌታ አለ። ይሄ የሚወደኝ ጌታ አለ። ይሄ የሚወደኝ ጌታ ዛሬም ከኔ ጋር አለ። አይሰማኝም፣ ነገር ግን ጌታ አለ በሉ። አይሆንም ያልኩት አለ ነገሩ። ብዙ ነገሮች፣ ንፋሱ ይታያል፣ የባህሩ ማዕበል ይታያል፣ አንዳንድ ሁኔታዎች አሉ ይታያል። ነገር ግን ጌታ አለ። በዚህ ላይ እንድንታመን ጌታ ይርዳን። ጌታን እንድንታመን። የትንቢት ቃልም ባይሆን ነገር ግን የእግዚአብሔር ቃል እንደሚል ጌታ እኔ አለሁ ካለ በቂ ነው። ጌታ ካለ በቂ ነው። እኔ አለሁ ካለ በነገሮቻችን ላይ በቂ ነው። ሁኔታዎቹ አይደሉ፣ ነገር ግን ጌታ እኔ አለሁ ካለ በቂ ነው። እግዚአብሔር እኔ አለሁ ካለ እሱ ባለበት ሁሉ ፍጻሜው መልካም ነው። እሱ ባለበት ሁሉ ምዕራፍን እንሻገራለን። እሱ ባለበት ሁሉ ወደሚቀጥለው ጉዞ እንሄዳለን። እሱ ባለበት ሁሉ መሻገር አለ። ክብር ለኢየሱስ ይሁንለት። እሱ ባለበት ሁሉ የኔና የእናንተ መንገድ ቀና ይሆናል። እሱ ባለበት ሁሉ ፈውስ በሕይወታችን ይመጣል። እሱ ባለበት ሁሉ ያ የጠራን ጌታ፣ ያ ያጸደቀን ጌታ መንገዳችንን ያቀናል። በእኔና በእናንተ ላይ ያለውን ሐሳቡን ፈቃዱን ይፈጽማል። ክብር ለኢየሱስ ይሁን። ያልታየ ይታያል፣ የተደበቀ ይወጣል፣ ያልተያዘ ይያዛል። እግዚአብሔር በእኔና በእናንተ ላይ ኃይሉን ያደርጋል፣ ኃይሉን ያደርጋል፣ ኃይሉን ያደርጋል። ጌታን ታመኑ ወገኖች፣ እግዚአብሔርን ታመኑ፣ እግዚአብሔርን ታመኑ። ባላችሁ ነገር ላይ ጌታን ታመኑ። በተሰጣችሁ ነገር ላይ ጌታን ታመኑ። እግዚአብሔር በእጃችሁ ላይ ባለው ነገር ላይ ጌታን ታመኑ። እግዚአብሔር ባስቀመጠው ነገር ላይ ጌታን ታመኑ። እግዚአብሔር ይመጣል፣ እንደ ብርሃን ይመጣል፣ ባህሩን ያሻግራል። ክብር ለኢየሱስ ይሁን። የሚጮኸው ጸጥ ይላል፣ የሚናወጠው ጸጥ ይላል። እግዚአብሔር ከኔና ከእናንተ ጋር ይሆናል። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። አብረን ተነስተን እንጸልያለን።